Mario Balotelli, the man who assisted the famous Aguero goal.
ጥሪው የእግር ኳስ ታላላቆች ሁሉ የሚቀመጡበት ቦታ ላይ ለመቀመጥ ነበር። አንድ እግር ኳስ ተጫዋች ሊኖረው የሚገባው ሁሉ የተቸረው፣ የአዲሲቷ ጣሊያን ምልክት ተደርጎ የሚነሳ፣ በፓሌርሞ ጣሊያን ከአፍሪካውያን ስደተኛ ቤተሰቦች ተወልዶ እስከ ባለንዶር ሽልማት ይደርሳል ተብሎ የተገመተ፣ ገና በ22 ዓመቱ እንደ ባራክ ኦባማ ቢዮንሴን ይዞ በወጣው የ100 የዓለማችን ተጽዕኖ ፈጣሪ ሰዎችን ባሰፈረው ታይም መጽሔት ላይ ስሙን በተጽዕኖ ፈጣሪነት ማስፈር የቻለ፣ ሜዳ ላይ አስደናቂ ተሰጥኦ በብልጭታ የሚታይ፣ የሚከውነው ሁሉ የሚያነጋግር ኮከብ፣ ከጀርባ ግን የተከፋ፣ የቆሰለ፣ የታመመ፣ በፓሌርሞ በጋናውያን ቤተሰቦቹ የተከዳ፣ የተተወ፣ በብሬሽያ ጣሊያናውያን አሳዳጊዎች የታደጉት፣ ነገር ግን ዘመኑ ሙሉ መለየት፣ የተምታታ ማንነት ከእግር ኳስ ተሰጥኦ ጋር እየተጋጨ የፈተነው የሚያሳዝን ጥቁር ኮከብ። በሐምሌ 2012 የአውሮፓ ዋንጫ ጣሊያን ከጀርመን የእሱ ምሽት ነበር። አስደናቂ በሆነ ኳስ የጀርመንን መረብ የነቀነቀ ጎል ማኑኤል ኒውየር ላይ አስቆጠረ። የጣሊያን መለያውን አወለቀ። ጡንቻውንና ደም ስሩን ወጣጥሮ፣ አይኑን አንድ ቦታ ላይ ተክሎ፣ ደስታ አልባ ገጽታውን ይዞ ቀጥ ብሎ ቆመ። አስደናቂ ጎሉን በደስታ አላከበረም። አንድ ኃይል ያለው፣ አቅም ያለው፣ የተቆጣ፣ ዘረኝነት ላይ ያመፀ ጥቁር ጣሊያናዊ ብቻ ሆኖ ቆመ። በእግር ኳስ ቁጥር አንድ መነጋገሪያ ትዕይንት ሆነ። ደስታና ሕመም፣ ተቀባይነት ማግኘትና ዋጋ ማግኘትን የጠየቀ ምስል፣ እንደ እግር ኳስ ተጫዋች ሳይሆን እንደ ሰው ያሉበትን ፈተናዎች የገለጠ አንድ ያመፃ ስዕል፣ ማሪዮ ባሎቴሊ።
When the ball was played, can Balotelli get a double? He can! And he smashed in! Magical Mario Balotelli! This is his night! That's a great goal.
አስደናቂ ምርጥ እንቅስቃሴውን ተከትሎ እብደቱ፣ ከመስመር የወጣ ባህሪው፣ አፈንጋጭነቱ ብቅ ይላል። ከሜዳ ላይ መቧቀስ እስከ አደባባይ አነጋጋሪ ድርጊቶች፣ ቀይ ካርዶች ተሰጥኦን ሸፈኑበት። ሚዲያውም ባሎቴሊን ያሳድደዋል፣ አያልፈውም። እሱም በማንቸስተር ደርቢ ላይ "Why always me?" ለምን እኔን ብቻ የሚል ጎል ማስቆጠሩን የተከተለ ደስታ የማይታይበት ግን ምሬት፣ ቁጣ፣ ተማጽኖ ያለበት መልእክት ቲሸርቱ ላይ ጽፎ አሳየም። ራሱን በራሱ ያጠፋ፣ የራሱ ጠላት፣ የማይገራ፣ ተሰጥኦ ላይ ያመፀ እያሉ ሁሉም አሳደዱት። በተቃርኖ መኖሩን ቀጠለ። ፈገግታ ብዙ የማይታይበት፣ በጣሊያናዊነትና በአፍሪካዊነት መሃል የሚታገል፣ ዘረኝነትን የሚፋለም ሆነ። ጎሎችን ሲያስቆጥር ጀግና የምታደርገው ጣሊያን እኛ ጥቁር ጣሊያናዊ አናውቅም በሚል የደጋፊዎች ድምፅ ደግሞ የምታሳድደውም ሀገር ሆነች። በምሬት ኳሱን ወደ ደጋፊዎች ጠልዞ በብስጭትም ወጣ። ባልመረጠው ፍልሚያና ማንነት ባለተሰጥኦ ባሎቴሊ ኃይሉ እየተገዘገዘ መጣም።
Turns away from Hummels. Balotelli! Brilliant Italy goal! Yet another headed goal at Euro 20.
ከጥቂት የእግር ኳስ የከፍታ አጋጣሚዎች፣ ከብዙ የውዝግብ ሂደቶች በኋላ አውሮፓንና የአውሮፓ እግር ኳስን በቃኝ ብሏል። ከሚላን እስከ ሊቨርፑል፣ ከማርሴ እስከ ዤኖዋ ማሪዮ ባሎቴሊ የሜዳ ላይ ተሰጥኦን ለማሳየት ተንከራተተም። ተሰጥኦን ወደ መሬት ሳያወርድ እግር ኳስን ለማቆም እየተንደረደረ መሆኑን ያውቀዋል። ማንም ያልተረዳው ድንቅ ኮከብ ነበር የሚሉት አሉ። የማይገራ ግትር፣ በአመፃ የተሞላ፣ ራሱ ላይ የሚያመፀ፣ ያለ ውዝግብ መኖር የማይችል ብለው የሚገልጹት ብዙዎች ናቸው። ምናልባትም ሁለቱም አስተሳሰቦች አይወክሉትም ይሆናል። አሁን የአውሮፓ እግር ኳስ ደክሞኛል፣ ይበቃኛል ሲል በግንቦት 2025 ላይ በአንድ የጣሊያን ቴሌቪዥን ላይ ተናገረ። ከአውሮፓ መሸሽ፣ ምናልባትም ጠያቂ ከተገኘ በአሜሪካ የመጨረሻዎቹን ዓመታት ማሳለፍ ፍላጎቱ መሆኑንም ጭምር። እንደ ብዙ አሰልጣኞችና አብረውት እንደተጫወቱ ተጫዋቾች ምስክርነት በአስደናቂ ተሰጥኦ ተሞልቶ ወደ እግር ኳስ ዓለም ቢመጣም ማሪዮ ባሎቴሊ ቦታውን ሳያገኝ የጠፋ ኮከብ ሆኖ ይታወሳል። አመፅ፣ ህመም፣ ዘረኝነት፣ የማንነት ውዝግብ በታላቅ ኮከብነትና ራሱን በሚቃረን ሰው መካከል እየተፋለመ እንዳለፈ ሰው ለዓመታት ስሙ ይነሳል። ቀጣዩን የማሪዮ ባሎቴሊን የታሪክ ትውስታ በትሪቡን እንድትከታተሉ እንጋብዛለን።
Yet another headed goal at Euro 2012. And it's
ጣሊያናዊነትና ጋናዊነት መካከል፣ በጥቁርነቱና ባልተቀበለው የነጭ ማኅበረሰብ አጣብቂኝ፣ በወላጆቹና አሳዳጊዎቹ ውዝግብ፣ በጎበዝ ተጫዋችነቱና በአነጋጋሪ ድርጊቶቹ ጎራ ራሱንም ኳስ አፍቃሪያንንም ሁለት ቦታ ላይ ከፍሏል። በሜዳና የሜዳ ውጭ ባህሪው ቋሚ መነጋገሪያ በመሆን የሚቀድመውን ጠፍቷል። ይህ ሰው የትሪቡን ስፖርት አድማጮች ማሪዮ ባሎቴሊ ነው። ባቸው 2 ዓመታት ከማሪዮ ባሎቴሊ ጋር ስለነበረ ግንኙነት 200 ገጽ የሚሆን መጽሐፍ መጻፍ እችላለሁ። መጽሐፉ ግን እጅግ አስቂኝ ኮሜዲ ይወጣዋል። አንድ ጊዜ አስታውሳለሁ፣ በ2009 2010 ከሩቢን ካዛን ጋር የቻምፒየንስ ሊግ ጨዋታ እያደረግን ነው። ሁሉም አጥቂዎች ተጎድተዋል። በጣም ተጨንቄያለሁ። ያለኝ ብቸኛ አጥቂ ማሪዮ ባሎቴሊ ብቻ ነው። እሱ 42ኛው ደቂቃ ላይ ቢጫ ካርድ ተመለከተ። ቡድኔ ለረፍት ልክ ሲወጣ ከ15ቱ የረፍት ደቂቃዎች 14ቱን ማሪዮ ባሎቴሊን በመምከር አጠፋሁት። እንዲህ አልኩት፣ ያለኸኝ ብቸኛው አጥቂ አንተ ነህ። ሁለተኛ ቢጫ ማየት የለብህም፣ ልቀይርህም አልችልም። በተመስጦ አስረዳሁት። ማንንም እንዳትነካ፣ ዳኛ ምንም ቢልህ እንዳትመልስ፣ ቢናገሩህም ዝም በል ብዬ አስረዳሁት። ሁለተኛው ግማሽ ተጀመረ። ማሪዮ ባሎቴሊ በቀይ ካርድ ተባረረ። ዦዜ ሞሪኖ ስለ ማሪዮ ባሎቴሊ ከተናገሩት የተወሰደ። ነግሬዋለሁ። ከ10 ዓመታት በፊት እኔ ተጫዋች ሆኜ ባገኘው ኖሮ በየቀኑ በቦክስ ነርተው እንደነበር ነግሬዋለሁ። እሱ የዓለማችን ምርጥ ተጫዋች ያልሆነበት ብቸኛው ምክንያት ራሱ የራሱ ጠላት በመሆኑ ነው። በአውሮፓ ከታዩ ባለተሰጥኦ ተጫዋቾች መካከል አንዱ ሱፐር ማሪዮ ነው፣ ሮቤርቶ ማንሲኒ። መልካም ጸባይ ያላቸው፣ ጥሩ ችሎታ የተቸሩ ተጫዋቾች ይወደዳሉ። ነውጠኛ ሆነው ባለተሰጥኦ ከሆኑ ደግሞ ንጉሶች ናቸው። ማሪዮ ባሎቴሊ በ1990ዎቹ ማንቸስተር ዩናይትዶችን ወደ ታላቅነት የሰደደውን ኤሪክ ካንቶናን ወይም ተንኮሉና አስቂኝ ድርጊቶቹ የማይዘነጉለትን ፖል ጋስኮይንን ጋዛን እያስታወሰ ቆይቷል። ስህተቶቹ፣ ብስጭቶቹ፣ ነውጠኝነቱ፣ ተናጋሪነቱ ማሪዮ ባሎቴሊን በተደጋጋሚ የስፖርት ማህበረሰቡ አጀንዳ አድርጎታል። የማንቸስተር ሲቲና ሎስ አንጀለስ ጋላክሲ ወዳጅነት ጨዋታ ነው። ማሪዮ ባሎቴሊ ብቻውን ጎል የምትሆን ኳስ ይዞ ተንደረደረ። ማሪዮ ጎሉን በቀላሉ ያስቆጥራል ተብሎ ሲጠበቅ ግን ድንገት ቆመና የሚገርም ነገር ሞከረ። ማንቺኒና ስታዲየሙ በነውጠኛው ተጫዋች ላይ ቁጣቸውን ገለጹ። ማሪዮ ጎሏን በቀላሉ ማስቆጠር ሲችል በቄንጥ አስገባለሁ ሲል ሳታት። እሱም ለተቃውሞው አጻፋውን መለሰም። ጎሎችን ከመረብ ካሳረፈ በኋላ አይስቅም። ፊቱ ላይ ቁጣና እልህ ይነበባል። ብዙ ተጫዋቾች ጎል ካስቆጠሩ በኋላ በደስታ ሲፈነድቁ አንተ የማትስቀው ለምንድን ነው ተባለ። ማሪዮ መለሰ፣ ጎል ማስቆጠር ስራዬ ነው፣ ስራዬን ስለሰራው ደግሞ ምን ያስቀኛል ሲል። ይህ ጣሊያናዊ ተጫዋች ድንገት የሴቶችን እስር ቤት ምን ይመስል ይሆን ብሎ የጎበኘ ሰው ነው። መኪናዎቹን ማቆም በሚከለከልበት ቦታ ቆሞ ቅጣት መክፈል የሚያስደስተው ተጫዋች ነው። እንግሊዝ ውስጥ ያሽከረክራት የነበራትን መኪና ከግንብ ጋር አላትሞ ፖሊስ ሲፈትሸው ከግጭቱ ሌላ ኪሱ ውስጥ በጥሬ ገንዘብ 85,000 ዶላር ይዞ ያገኘዋል። ለምን ይህን ሁሉ ገንዘብ በኪሱ እንደያዘ ፖሊስ ሲጠይቀውም ሀብታም ስለሆንኩ ነው ብሎ የመለሰ ተጫዋች ነው። ለኢንተር ሚላን እየተጫወተ የኤሲ ሚላን መለያ በቴሌቪዥን የለበሰ፣ ቤቱን በሳት የለኮሰ፣ ከሊዮኔል ሜሲ ውጪ ማንም ከኔ አይበልጥም ብሎ ሲናገር የነበረ የዘመናችን ነውጠኛ ኮከብ ነው። ሁሉም ነገር ከ21 ዓመታት በፊት ይጀምራል። ሮዝ ባርዋህ ወደ ጣሊያን የተሰደዱ ጋናውያን ናቸው። ከ21 ዓመታት በፊት በፓሌርሞ ሲሲሊ የአሁኑን ነውጠኛ የኳስ ኮከብ ማሪዮ ባሎቴሊን ወለዱ። ብዙም ሳይቆዩ ወደ ብሬሺያ አመሩ። ትንሹ ባሎቴሊ ሕይወቱን አደጋ ላይ የሚጥል ህመም አጋጠመው። ተደጋጋሚ ቀዶ ጥገና ተደረገለት። ማሪዮ ሕይወቱ ቢተርፍም ጤናውን በቀጣይነት ለማስጠበቅ በቂ ገንዘብና አቅም ያልነበራቸው ጋናውያን ወላጆቹ የእርዳታ ጥሪን ተማጸኑ። በ1993 እንደ አውሮፓውያን አቆጣጠርም የ3 ዓመት ልጃቸውን ፍራንቼስኮና ሲልቪያ ባሎቴሊ ለተባሉ ጣሊያናውያን አሳልፈው ሰጡ። ከ18 ዓመታት በኋላ የልጃቸውን መመለስ በጉጉት ሲጠብቁም ተሰሙ።
ማሪዮ ባሎቴሊ ግን ወላጅ ቤተሰቦቹን ፈጽሞ ማየት አይፈልግም። በትንሽነቱ እንደከዱት አሁን ደግሞ ስኬቱን ተመልክተው መልሰው እንደጠሩት ያስባል። ጥቅም አሳዳጅ ያላቸውን ቤተሰቦቹን ጥያቄ ትቶም በ18 ዓመቱ በአሳዳጊ ቤተሰቦቹ አማካይነት የጣሊያን ዜግነቱን ተቀበለ። ቤተሰባዊ ውዝግቡ በአፍሪካዊቷ ጋናና በጣሊያን ሌሎች ሰዎችንም ጨመረ።
One of the most
ነቱ የእግር ኳስ ተሰጥኦ እንዳለው ታወቀለት። ከሎሜዛን ክለብ ጋር ጨዋታን ጀመረ። በ15 ዓመቱ በዋናው ቡድን በሴሪሲ ጨዋታ ላይ ተሰለፈ። ወደ ባርሴሎና ተጉዞ ሳይሳካለት ከተመለሰ በኋላ 2006 ላይ ኢንተር ሚላን ላይ ፈረመ። አምስት የሴሪያና የአውሮፓ ቻምፒየንስ ሊግን ላነሱት ኢንተር ሚላኖች ባሎቴሊ ጥሩ የተንቀሳቀሰባቸው ጊዜያት ነበሩ። ቆይታው ግን ከኢንተር ሚላን ደጋፊዎች ጋር በመጋጨት፣ ከራሱ ቡድን ተጫዋቾች ጋር በመጣላት፣ ከሆዜ ሞሪኖ ጋር በመዘላለፍ ደበዘዘ። በተለይ በተለይ ባሎቴሊን በአንድ የቴሌቪዥን ፕሮግራም ላይ የምንጊዜም ተቀናቃኛቸው የኤሲ ሚላንን መለያ ለብሶ የተመለከቱት የኢንተር ደጋፊዎች እንቅልፍ ነሱት። ኢንተር ሚላን በአውሮፓ ቻምፒየንስ ሊግ ጨዋታ ባርሴሎና 3-1 ባሸነፈበት ግጥሚያ ላይ ባሎቴሊን ደጋፊዎቹ ዘለፉት። እሱም ለመማታት እስከ መገልገል ደረሰ። የጣሊያን የእግር ኳስ አፍቃሪያንና ጣሊያናዊን ባሎቴሊን ሀገራቸው አንድ አላደረገቻቸውም። ጥቁርነቱንና ነጭነታቸው መዋሃድ አልቻሉም። የዘረኝነት ዘለፋዎች የማሪዮ ባሎቴሊን ሕይወት ይበጠብጡት ጀመር።
I saw a little bit.
7 2007 ማሪዮ ባሎቴሊ ገና 17 ዓመቱ ነበር። በለንደን ጋናና ሴኔጋል ለወዳጅነት ጨዋታ ቀጠሮ ይዘዋል። የጋና የወቅቱ አሰልጣኝ ክላውዲዮ ሌሮይ የጋና ዝርያ ያለውን ማሪዮ ባሎቴሊን ለጋና እንዲጫወት ጥሪ ያደረጉለት፣ እሱ ግን ጥያቄውን ውድቅ አደረገ። ከዓመት በኋላ ፔርሉጂ ካሳረጊ ባሎቴሊን ከ21 ዓመት በታች ላለው የጣሊያን ብሔራዊ ቡድን ጠሩት። እጅግ ቢደሰትም ስሜቱን የሚያደበዝዝ የዘረኝነት ድርጊቶች ግን ተከተሉት። የቱሪን ኦሎምፒክ ስታዲየም የተወሰነ ክፍል እንዲዘጋ ያስወሰነ የዘረኝነት ዘለፋዎች ደረሱበት። በኢንተር ሚላኑ የሳንሲሮ ስታዲየም ላይ ደግሞ "አንተ ጥቁር አፍሪካዊ እንጂ እውነተኛ ጣሊያናዊ አይደለህም" የሚል ጽሑፍ ተነበበ። ጣሊያን ከሮሜኒያ ስትጫወት የተወሰኑ ደጋፊዎች ሌላ ዝርያ ያለው ተጫዋች በብሔራዊ ቡድን መካተቱን እንቃወማለን የሚል መልእክት ያለው ባነር በካሜራ እይታ ገባ። ባሎቴሊ እጅግ መከፋቱን ገለጸም። የመጀመሪያ ፕሮፌሽናል ጨዋታዬ ነበር። ወደ ሜዳ የገባሁት ተመልሶ በማይሰማኝ አይነት ጉጉት ነበር። ጨዋታውን ስጀምርም ሀገሬን ለመወከል የተሰጠኝ እድል ስድቦቹንና ተቃውሞዎችን አስረስቶኛል። እየቆየሁ ግን ሁሉንም አሳዛኝ ዘለፋዎች፣ ተቃውሞዎች ማዳመጥ ጀመርኩኝ። በጣሊያናዊነት አዘንኩኝ ብሏል ባሎቴሊ። እርሱ ዘለፋዎች ቢደርሱበትም ባሎቴሊ ወደ ስመጥር ተጫዋችነት መንደርደሩ ግን አላቆመም። በጣሊያን ግን ላለመጫወት ወሰነ። በነሐሴ 2010 በ24 ሚሊዮን ፓውንድ ማንቸስተር ሲቲን ተቀላቀለ። የእንግሊዝ ፕሪሚየር ሊግን ይመጥናል፣ እድሜው ገና በመሆኑም ስህተቶቹን ማረም ይችላል ያሉት የወቅቱ የማንቸስተር ሲቲ አሰልጣኝ ሮቤርቶ ማንሲኒም ባሎቴሊ ችሎታውን እንዲያወጣ አገዙት። ባሎቴሊም ሮቤርቶ ማንቺኒ ባይሆን ኖሮ ወደ እንግሊዝ እንደማያመራ ተናገረ። ወደ ሲቲ ኦፍ ማንቸስተር ከመጣበት ጊዜ አንስቶም በሜዳና ከሜዳ ላይ ባህሪያቱ የእንግሊዝ መገናኛ ብዙሃን ድምቀትም አጀንዳም ሆነ። በታህሳስ ወር 2010 ላይ ማሪዮ ባሎቴሊ በቱቶ ስፖርት የአርሰናሉ ጃክ ዊልሼርን በመብለጥ የ Golden Boy ሽልማትን ተሸለመ። ሽልማቱ ይገባኛል ሲል በድፍረት ተናገረ። ከሱ በፊት የ Golden Boy ሽልማትን ካሸነፉ ተጫዋቾች እኔን የሚበልጠኝ ሊዮኔል ሜሲ ብቻ ነው አለ። የእንግሊዝ ጋዜጠኞች አስከትለው እሱን ስለተፎካከረውና ሁለተኛ ስለሆነው ጃክ ዊልሼር ምን አስተያየት እንዳለው ጠየቁት። ባሎቴሊ እኔ ጃክ ዊልሼር የሚባል ተጫዋች መኖሩንም አላውቅም፣ ወደፊት ከአርሰናል ስንጫወት ላየው እሞክራለሁ አለ። መነጋገሪያ መሆኑ ጀመረ። አነጋጋሪ ሰዎች የሚመቿቸው የእንግሊዝ ጋዜጠኞች ማሪዮ ባሎቴሊን ወደ ኤሪክ ካንቶናነት እየመሩት ነው ተባለ።
Skips away from Fernando.
በኔፕልስ ከማፊያ መሪዎች ጋር ታየ። በአሜሪካ በወዳጅነት ጨዋታ ላይ ተጋጣሚንና ተመልካችን ናቅ ያስባለበትን ድርጊት ፈጸመ። ወላጅ ቤተሰቦቹን ወቀሰ። የመኪና ግጭት ደረሰበት። ዌይን ሩኒ የማንቸስተር ከተማ ምርጥ ተጫዋች ነው የምትሉ ተሳስታችኋል ሲል ተናገረም። ማንቺኒ ባሎቴሊ ላይ በብስጭት ሳምሶናይቱን ወረወረ። ጎዳና ላይ ላገኘው አንድ ሰው ድንገት ሳይታሰብ ከፍተኛ ገንዘብ ሰጠ።
27 ጊዜያት ያህል መኪናውን በተከለከለ ቦታ ላይ አቁሞ 10,000 ፓውንድ የሚደርስ ገንዘብ ተቀጣ። ብዙ ታሪኮች መነጋገሪያ እያደረጉት ቀጠሉ። በፕሪሚየር ሊግ አጀማመሩ ማሪዮ ባሎቴሊ የሜዳ ላይ ብቃቱን ያሳየበት ሆነ። ማንቸስተር ሲቲ ዋና ተቀናቃኙ ዩናይትድን በትልቅ ውጤት ባሸነፈበት አጋጣሚ አይዘነጋም። ለዚያውም ዩናይትድን በኦልትራፎርድ 6-1 ማሸነፍ የማይታሰብ ነበር። የዚያ ጨዋታ ኮከብ ሰው ደግሞ ማሪዮ ባሎቴሊ ነበር። ሁለት ጎሎችን ከመረብ አሳረፈ። ጆኒ ኢቫንስ በቀይ ካርድ እንዲሰናበት አደረገ። የማንቸስተር ሲቲ ደጋፊዎች ማሪዮ ባሎቴሊን የሚያወድስ ረጅም ዘፈን እንዲያወጡ ተገደዱ። በማንቸስተር ደርቢ ማሪዮ ባሎቴሊ ከሌላ አነጋጋሪ ክስተት ጋር ብቅ አለ። የመጀመሪያ ጎሉን ካስቆጠረ በኋላ "Why always me?" ሁሌም ለምን እኔን ብቻ የሚል ጽሑፍ አሳየ። ባሎቴሊ ለምን እንደዚህ አለ? የበርካቶች ጥያቄ ሆነ። ማሪዮ ባሎቴሊ ለምን እኔን ብቻ የሚለውን ጽሑፍ በቲሸርቱ እንዳስቀመጠ መናገር አይፈልግም። የመገናኛ ብዙሃን ተደጋጋሚ ርዕስ መሆኑ፣ በውስጡ ግጭትን የሚፈጥሩ የተለያዩ ነገሮችና ጫናዎች ይህንን አስብለውታል የሚሉ አስተያየት ሰጪዎች አሉ። ኢንተርና ሚላንን በአንድ ወቅት ያሰለጠነው ሊዮናርዶ የቀለም ልዩነትን ለማስተናገድ ገና ባልተዘጋጁ የጣሊያን ማህበረሰብ ውስጥ የማሪዮ ታጋይነት ያስደንቀኛል ብሎለታል። ሮቤርቶ ማንሲኒም ለማንቸስተር ሌላኛው ካንቶና መጥቷል። የአሁኑን ለየት የሚያደርገው የሚጫወተው ለዩናይትድ የምንጊዜም ተቀናቃኝ ማንቸስተር ሲቲ መሆኑ ነው ሲል ማሪዮ በሲቲ እየተጫወተ መስክሮለታል። የሲቲ ደጋፊ የሆነው ኖኤል ጋላጋር ሁሉም ተጫዋቾች ተመሳሳይ በሆኑበትና አሰልቺ አቀራረብ ይዘው በሚገኙበት ሰዓት ለስህተቶችም ለጥንካሬዎችም ቅርብ የሆነውን ተጫዋች በማግኘታችን እድለኞች ነን ሲል ገለጸውም። የማሪዮ ባህሪ ቁጣ፣ ፍላጎት፣ ራስ ወዳድነት ሁላችንም ቢሆን በትንሹ ስላለን እንወደዋለን፣ ባህሪው እንዲቀየርም አልፈልግም ሲል ኖኤል ጋላጋር ተናግሯል። በማንቸስተር ሲቲ ብዙ አልቆየም። ይሄ ነውጠኛ ባህሪው ወደ ሌሎች ክለቦች እንዲዛወር አድርጎታል። በሊቨርፑል ያልተሳካ ጊዜ አሳልፏል። በኤሲ ሚላንም ብዙ ያልተሳካ የጨዋታ ጊዜን አሳልፎ ወደ ፈረንሳይ ሊግ ዋን ኔይስ አመራ። በፈረንሳይ እንደደረሰ በኔይስ አጀማመሩ ጥሩ ሆኗል። ባሎቴሊ ጎሎችን ማስቆጠር ቻለ። ነገር ግን ቀይ ካርዶችን መመልከት፣ አወዛጋቢ ነገሮችን ማድረግ አልተለየውም የተባለ የስፖርት ኢላስትሬትድ ጸሐፊ ባሎቴሊ የሕይወት ውጣ ውረዱ ውጤት ነው ይላል። በጣሊያንና ጋና በጦርነትና ጦርነቱን ወንጀል ባደረጉ ዘረኛ ደጋፊዎች፣ በአሳዳጊዎቹና ወላጆቹ፣ በፍላጎቶቹና ትችቶቹ መሃል የሚታገል ጽኑ ተጫዋች ነው ብሎታል። ማሪዮ ባሎቴሊ ተከታታይ ትችቶች ሲበረቱበትም ለምን እኔን ብቻ፣ "Why always me?" ሲል ጠይቋል። እግር ኳስና ቤተሰቦቹ ነውጠኝነቱን በተለየ ሁኔታ ሲከታተሉ ቆይቷል። Why always me? ማሪዮ ባሎቴሊ።